ተመልካቾቻችን፣ ባለፈው ውይይታችን በተቋማት የሚስተዋሉ ስነምግባራዊ እንከኖችና ስነምግባርን ተቋማዊ ለማድረግ የተመረጡ የስራ ስነምግባር መርሆችን አይተናል። በዚህ ክፍል ደግሞ ስነምግባርን ተቋማዊ ለማድረግ ምን ምን ጉዳዮች መከናወን አለባቸው፣ ከማን ምን ይጠበቃል የሚለውን የምናይ ይሆናል። በተቋማት የሚስተዋሉ ስነምግባራዊ እንከኖች ምንድን ናቸው የሚለውን በምናይበት ጊዜ የሚስተዋሉ ጉዳዮችን ደግሞ በዚህ ክፍል የምናይ ይሆናል። በተቋማት የስራ ባህል ላይ የሚስተዋሉ ስነምግባራዊ እንከኖችን በምንመለከትበት ጊዜ ለስራው የሚገባውን ተገቢ የሆነ ክብርና ፍቅርን አለመስጠት፣ የመንግስትንና የሕዝብ ሀብትና ንብረት በአግባቡ አለመገልገልን፣ ችግሮችን ለመፍታት ተነሳሽነትን አለማሳየትን ወይም ለሚፈጠሩ ችግሮች፣ ለሚፈጠሩ ግጭቶች የጉዳዩ አስፈጻሚ ወይም ተባባሪ ሆኖ መገኘትን፣ ማጭበርበር፣ መስረቅ፣ የመንግስትን የስራ ሰዓት ለተገቢው ጉዳይ አለማዋል፣ በተጨማሪ ደካማ የሆነ የክትትልና የግምገማ ስርዓትም አንደኛው ከሚስተዋለው የስነ ምግባር እንከን ውስጥ ነው። የሐሰት የስራ ክንውን ሪፖርት ማቅረብን፣ በተጨማሪ ቀጠሮ አለማክበርን፣ ያለበቂ ምክንያት ከቢሮ መቅረትን፣ ከኃላፊነት ውጭ ያሉ ተግባራትን መከወንን፣ አግባብ ያልሆነ ጥቅም ለማግኘት መመሳጠርን፣ እንዲሁም ደግሞ የጥቅም ግጭትን ማስተዳደርን አለመቻል ወይም አለመፈለግን፣ ተገቢ ያልሆነ ጥቅም ለማግኘት መረጃ መሰወርን ወይም አግባብ ያልሆነ መረጃ መስጠትን ወይም ተገቢ የሆነ መረጃ መስጠት እየተቻለ ይህንን አለመከወን፣ እነዚህን የመሳሰሉት ጉዳዮች የሚስተዋሉ የስነ ምግባር እንከኖች ሆነው እናገኛቸዋለን። በመቀጠል የምናየው የስራ ስነ ምግባር አለማክበር የሚያስከትለው ጉዳት ምን ይመስላል የሚለውን ነው። በዚህም ውስጥ እንግዲህ ግለሰባዊና ተቋማዊ ተጠያቂነትን ያመጣል። አገልግሎት ሰጪ ውክልና የተሰጣቸው የመንግስት የስራ ኃላፊዎች ወይም ባለሙያዎች የተሰጣቸውን ስራ ህጋዊና ስነ ምግባራዊ ባልሆነ መንገድ የሚከውኑ ከሆነ ግለሰባዊ ተጠያቂነትን፣ እንደ ተቋም ደግሞ ተቋማዊ ኃላፊነትን አለመወጣትን የሚመለከት ጉዳይ ስለሆነ አንደኛው ጉዳይ እንደ ጉዳት ሆኖ የምናነሳው ግለሰባዊና ተቋማዊ ተጠያቂነትን ያመጣል ነው። የሰራተኞችና የተቋማት የስራ ውጤታማነትን እንደሚቀንስ እንዲሁም በሰራተኞች መካከል ጤናማ የሆነ የስራ ግንኙነት እንዳይኖርና የግልና የተቋማት ተአማኒነትንም የሚያሳጣ ሆኖ እናገኘዋለን። በቀጣዩ ክፍል የምናየው ደግሞ የስራ ስነ ምግባርን ተቋማዊ ለማድረግ ምን ምን ጉዳዮችን እናከናውን የሚለው ነው። በዚህ ውስጥ 8 ጉዳዮችን የምናነሳ ሲሆን አጠር አድርጌ ለማቅረብ እሞክራለሁ። የመጀመሪያው የስነ ምግባር ደንብ መኖር ነው። የስነ ምግባር ደንብ የምንለው እንግዲህ ተቋማት እንደ ተቋማዊ ነባራዊ ሁኔታቸው የተቋሙ አመራርና ሰራተኛ በጋራ የሚተዳደርበት የስነ ምግባር መመሪያ ነው። ስለዚህ በተቋም ውስጥ ሰራተኛው የተወያየበት፣ አምኖ ፈቅዶ ፈልጎ የተቀበለው የስነ ምግባር ደንብ ቢኖር ለተፈጻሚነቱም ስለሚያግዝ የስነ ምግባር ደንብ እንዲኖር ማድረግ ተገቢና አስፈላጊ ሆኖ እናገኘዋለን። ሁለተኛው የተለያዩ የአቅም ግንባታ ስራዎችን መስራት ነው። እንግዲህ ሙስናን ለመከላከል ከሚያስችሉ ስልቶች ውስጥ አንደኛው ግንዛቤ በማዳበር ሙስና የመከላከል ስልት ነው። ይህንን መሰረት በማድረግ በተቋም ውስጥ የአገልግሎት ሰጪ ሰራተኞችን ስነ ምግባር ለማዳበር እንዲቻል አመራሮች በተለያዩ የስነ ምግባር ስልጠናዎች ላይ ትኩረት አድርገው በጀት በመመደብ ተገቢ ወቅታዊና ደረጃውን የጠበቀ ስልጠና እንዲሰጥ ማድረግ አለባቸው። ስለዚህ ተደጋጋሚ የሆኑ የአቅም ግንባታ ስራዎች በተለይ ስነ ምግባር ላይ ተገቢና አስፈላጊ ሆነው እናገኛቸዋለን። የስነ ምግባር መከታተያ ክፍልን ማጠናከርም አንደኛው ነው። እንግዲህ በየተቋማት ያሉ የስነ ምግባር መከታተያ ክፍሎች ከተሰጣቸው ተልዕኮ ወይም ኃላፊነት ውስጥ በተቋማቸው ውስጥ የስነ ምግባር ሁኔታን ትኩረት አድርገው እንዲሰሩ፣ ስልጠና እንዲሰጡ፣ በስነ ምግባራቸው የተሻሉ የሆኑ ሰዎችን፣ አርአያ የሆኑ ሰዎችን እንዲሸልሙ ይፈለጋልና የስነ ምግባር መከታተያ ክፍሎችን ይህንን ተልዕኮ ለመፈጸም በሚያስችል ሁኔታ ማደራጀት፣ ማጠናከር፣ ስነ ምግባር ላይ ትኩረት አድርገው እንዲሰሩ ክትትልና ድጋፍ ማድረግ ያስፈልጋል። ሌላው ተቋማዊ ባህልን መገንባት ነው። እንግዲህ መነሻችን ላይ ስለ እሴት አውርተናል። ተቋማዊ ባህል ሊገነባ የሚችለው ተቋማዊ እሴቶች ላይ ወይም organizational values የምንላቸው ሰራተኛውና አመራሩ ፈልጎ ፈቅዶ ሲቀበላቸው ነው። አንዳንድ የሚስተዋሉት አብዛኛው ጊዜ ቦርድ ላይ ተለጥፈው ሊሆን ይችላል። ነገር ግን ሰራተኞቹ አውቀው ከዚህ ተቋም የሚፈለገው ተቋማዊ እሴት ምንድን ነው፣ በምን አይነት ጥራትና ደረጃ ሊከበር ይገባል የሚለውን አስበውና ወስነው እንዲሆኗቸው ይከበራል። ለምሳሌ ይፈለጋል። ለምሳሌ የተጠያቂነት ጉዳይ፣ የግልጽነት ጉዳይ፣ የተገልጋዮችን እርካታ ማስቀደም እነዚህ ተቋማዊ እሴቶች ሊሆኑ ይችላሉና ይህንን መሰረት አድርጎ ማከናወን ያስፈልጋል። ሌላው በተቋም ውስጥ በስነ ምግባራቸው የተሻሉ የሆኑትን መሸለም እንዲሁም ደግሞ እድገትና ማበረታቻ መስጠትም ለሌሎች በመልካም ባህሪያቸው አርአያ እንዲሆኑ ስለሚያስችላቸው መመሪያን መሰረት ያደረገ የሽልማትና የእውቅና ስርዓትን መዘርጋት ያስፈልጋል። በተጨማሪም ሳይንሳዊ በሆነ መንገድ የክትትልና የግምገማ ስራ መስራት ያስፈልጋል። የስነ ምግባር ጉዳይ የሚለካ ነው በእርግጥ። ስለዚህ የተሰራው ስራ በምን አይነት ስነ ምግባር ተመራ የሚለውን ቅርብ ክትትልና ግምገማ ማድረግ እንዲሁም ደግሞ የተሻሉትንም በዚህ ደረጃ እውቅና መስጠት ያስፈልጋል። ዋናው ግን ስነ ምግባራዊ አመራር የምንለው ነው የመጨረሻው። የስራ ስነ ምግባር በተሻለ ሁኔታ በተቋም ውስጥ እንዲተገበር የተፈለገ እንደሆነ በቅድሚያ ለዚህ ኃላፊነት መውሰድ የሚገባቸው የተቋማት አመራሮች ናቸው። ስለዚህ አመራሮች ከነሱ የሚጠበቀውን የስነ ምግባራዊ አመራር መገለጫዎችንና መርሆችን ባልተሸራረፈ ሁኔታ አክብረው እንዲሰሩና የስነ ምግባር ጉዳይን ትኩረት እንዲሰጡ ያስፈልጋል ማለት ነው። እንግዲህ ዛሬ ላይ ያነሳነው ርዕሰ ጉዳይ የስራ ስነ ምግባር የሚል ነው። ዓላማውም በመንግስት መስሪያ ቤቶች፣ በመንግስት የልማት ድርጅቶች እና በህዝባዊ ድርጅቶች ውስጥ አገልግሎት የሚሰጡ የመንግስት ሰራተኞች እንዲላበሷቸው የሚፈለጉ የስነ ምግባር መገለጫዎች አሉ። እነዚህን መሰረት አድርገን ሀሳብ የተለዋወጥንበት ጉዳይ የመንግስት አገልግሎት አሰጣጥ ስነ ምግባራዊና ህጋዊ እንዲሆን በማስቻል የተገልጋዮችን የአገልግሎት አሰጣጥን በተመለከተ የሚኖራቸውን እርካታና በተቋማት ላይ የሚኖራቸውን ተአማኒነት ለማሳደግ የሚያስችል በመሆኑ እነዚህ ጉዳዮችን አንስተናል። በሌላ ጊዜ በሌላ ርዕሰ ጉዳይ የምንገናኝ ይሆናል። ሰላም።